ምድር በተከፋ ሰማይ ጨረቃን ምትናፍቅ ከፍርስራሽ ላይ፣ ለሸሂዶች እናት ለጀግንነት ልክ እንኳን አደረሳት ሸሩን ሙባረክ፣ እንኳን አደረሳት ሸሩን ሙባረክ። ኩሉ ዓሚን ወአንቲ ቢአልፊ ኸይር፣ ኩሉ ዓሚን ወአንቲ ቢአልፊ ኸይር።
ፈገግ እንዳለች ህመም ስቃዩን ችላ፣ ዓለም ቢረሳት ከሰው ብታጣም መላ፣ እጅ ማትሰጥ ናት በጽናት ቆማ፣ ሕያው ነውና ልቧ የቁድሷ ማማ፣ ሕያው ነውና ልቧ የገዛ ማማ።
ሰላሙ አለይኩም ወራህመቱላህ።
ወዓለይኩም ሰላም ወራህመቱላህ ወበረካቱ።
ስሞት ማን ይባላል?
አሕመድ አወል ሐሰን፣ ኮምቦልቻ ነው የምኖረው። የእስልምና ምክር ቤት ሰብሳቢ ሁኜ እየሰራው ነው አሁን።
ኡስማን እባላለሁ። የመስተንግዶ የ security መሪ ነኝ።
አብዲ ሁሴን።
ስሜ መሐመድ ስራጅ አብዱልዋሂድ ይባላል።
ማን አህመድ። ሀያት ዑመር።
አብዱላይ ዙመር እባላለሁኝ። ጀማውም አብሮኝ የመጣው ከሀርቡ ሙስሊም ወጣቶች ጀማ የቀለም ፕሮግራም አዘጋጆች ናቸው። እዚህ አብዛኛው እዚህ የምታያቸው ማለት ነው።
መሐመድ ጀማል።
ዳውድ ካሳድ ይባላል።
ሁሴን የሱፍ እባላለሁ። የመጣሁት ከቦርከና ክፍለ ከተማ እስልምና ጉዳዮች ምክር ቤት ነው።
ፎዚያ ከድር እባላለሁኝ።
ሶፊያ አህመድ እባላለሁ።
ልዋባ መሐመድ።
አጠገቤ እንግዲህ የኮምቦልቻ ከተማ ምክትል ከንቲባ ክቡር አቶ ወንዶሰን አብረውኝ ይገኛሉ። ፈቃደኛ ስለሆኑ በጣም አመሰግናለሁ።
እኔም በጣም አመሰግናለሁ ስለተገኛችሁ።
ከየት አካባቢ ነው የመጡት?
ከአዲስ አበባ።
ከባቲ ነው የመጣ ነው።
እዚህ ኮምቦልቻ። ከዚሁ ከሩሃማ መስጂድ አጠገብ።
እዚሁ ኮምቦልቻ አይደለ? ከሀርቦ ነው የመጣችሁት። ማሻአላህ።
የመጣሁት ከአፋር።
ከ07 ቀበሌ ቱላዳሚ።
ከኮምቦልቻ።
ከኮምቦልቻ።
በኮምቦልቻ ከተማ እንደዚህ አይነት የረመዳን አቀባበል ፕሮግራም ተደርጎ ያውቃል ከዚህ በፊት? ስሜቶትን ቢገልጹ።
መልካም፣ እንግዲህ የረመዳን እንደዚህ በተደራጀ መንገድ ሁሉንም ማህበረሰብ በአንድ ባሰባሰበ መልኩ እንደዚህ አይነት የተዘጋጁ ዝግጅቶች እኛም እንዳስተዳደር የተሳተፍንበት ነገር የለም። ነገር ግን ማህበረሰባችን በተለያየ መልኩ በአካባቢው ምናምን የራሱን የቅድመ ዝግጅት ስራዎች ያደርጋሉ። በዛ ውስጥ የከተማ አስተዳደሩም indirect ይሳተፋል እንጂ እንደዚህ አይነት official የሆነ ፕሮግራሞች ተዘጋጅተው አያውቁም።
እዚህ ከተማ ላይ ብዙ ዳዕዋዎች ተካሂደዋል። የዛሬው ምርኩስ ዋናውና እዚህ ከተማው ላይ ዳዕዋው እንዲሰፋ ትልቅ አጋጣሚ ነው። ኢንሻአላህ በስኬት የተሞላ እንዲሆን አላህን እየለመን እኛም እንደ አንድ የእስልምና ምክር ቤት ሰብሳቢ እኛ የሚጠበቀውን በሙሉ ለማድረግ ዝግጁዎች ነን ኢንሻአላህ።
በዛሬው የምርኩዝ ፕሮግራም ላይ ታዳሚ ለመሆን ነው። ያው ፕሮግራሙ በረመዳን አቀባበል ላይ ያተኮረ በመሆኑ ረመዳንን በድምቀት ለመቀበል ወደ ፕሮግራሙ መጥቻለሁ። እንደ ክፍለ ከተማችን በክፍለ ከተማችን እስልምና ጉዳዮች ምክር ቤት አማካኝነት ያው ዝግጅት እያደረግን ነው። ሙስሊሙ ማህበረሰብ ረመዳንን በሰላማዊ በሆነ መንገድ አንድነትን ባረጋገጠ መልኩ ተቀብሎ ወደፊትም ረመዳንን በሰላም ጾሞ ለማጠናቀቅ ጥረት እየተደረገ ነው። የውይይት ፕሮግራሞችን እና አንዳንድ የሚሰሩ ስራዎችን በየመሳጅዱ ለመስራት ዝግጅት እያደረግን እንገኛለን።
ከዚህ በፊት ምርኩዝ ተካፍለህ ታውቃለህ?
ወላሂ አላውቅም፣ እንደ እድሉ ነው ተካፍዬ አላውቅም። ግን ያው በሚንበር ቲቪ ላይ ካለቀ በኋላ ዩቲዩብ ላይ ምናምን እከታተለዋለሁኝ እንጂ እንዲህ እድሉ ገጥሞኝ አይቼው አላውቅም።
ከ9 እስከ 29።
ማሻአላህ፣ ከምርኩዝ 9 እስከ ምርኩዝ 29 መጥቷል ማለት ነው።
አዎ፣ ምርኩዝ የመጀመሪያ ነው። ያው ኢንሻአላህ በዚህ በወሎ በኮምቦልቻ በሚካሄደው በዚህ ላይ ሲሳተፍ የመጀመሪያ ነው። በጣም ደስ ብሎኝ ነው የመጣሁት።
አዲስ አበባ ሄጄ አላውቅም። የመጀመሪያ ነው
ይመስለኛል። ከመካከላችን አንድ ሁለቱ ተሳትፈዋል። እኔ እንኳን እንደ ግል ተሳትፌ አላውቅም። ይህ ፕሮግራም የመጀመሪያ ነው።
አሁን ሶስተኛ ነው።
ምርኩዝ የመጀመሪያ ጊዜ ነው። እስካሁን በኢቲቪ ነው የምናያቸው። ዛሬ ኢንሻአላህ ወሎ ላይ ኮምቦልቻ ተገኝተናል። የመጀመሪያ ጊዜ ነው።
ስሳተፍ የመጀመሪያ ነው።
አዎ፣ አንድ ጊዜ ምርኩዝ 9።
ምርኩዝ እንግዲህ በተጓዥ የመጀመሪያው ፕሮግራሙ ኮምቦልቻ ነው የመጣውና ስሜትህ ምን ይመስላል?
ምርኩዝ እዚህ በመምጣቱ በጣም ከፍተኛ ደስታ ነው የፈጠረብን። ምክንያቱም አዲስ አበባ ላይ ሲዘጋጅ የምናውቀው ትልቅ ፕሮግራም ኮምቦልቻ ላይ ስለመጣ እጅግ በጣም ደስ ብሎናል። ደስ ብሎንም ያው ቆይተናል ለምርኩዝ ደፋ ቀና ማለት ከጀመርንና ያው ደስታው የሚገለጸው እየሰራ ነው ባለው ነው ስራ ነው ማለት ነው።
አዎ፣ ስሜቱ እንዴት መሰለ፣ ከውስጤ ስለሆነ ወደዚህ የመጣሁት እንዲቀርብኝ ስላልፈለግኩ ነው።
የባቲ ስሜት ሀቂቃ በጣም ትልቅ ነው፣ ደስ ነው የሚለው። የባቲ ህዝብ ያው ሚንበርን ወይም ደግሞ ሙርከዝን ይከታተላል። በቴሌቪዥን መስኮት ነበር የሚከታተለው። ዛሬ ደግሞ ይኸው እዚሁ በአካባቢው መጥቶ በጣም በርካታ ህዝብ ነው የመጣው ዛሬ። ኢንሻአላህ እዚህ መጥቶ ታድሞ ይከታተላል ብለን እናስባለን። ድምቀት አለው።
በጣም በጣም ነው ደስ ያለኝ። በጣም ነው ደስ ያለኝ። ማለት ኮምቦልቻ ላይ ብዙም እንደዚህ አይነት እንቅስቃሴ የለም። ስለዚህ ደስ ይላል።
ወላሂ ይህን ፕሮግራም ከአሁን በፊት ለ28 ክፍሎች ሲካሄድ ሁሉንም በሚባል ደረጃ ቤት ቁጭ ብዬ በቲቪ እከታተላለሁኝ እና ብዙ የወሰድኳቸው ነገሮች አሉ። በተለይ የፕሮግራም ጥራቱ ያለው ሲስተሙ በሙሉ ሙሉ ዝግጅቱ ትምህርት ለእኛም ፕሮግራሞች ምናምን መነሻ የሆነ ነገር ነውና እዚህ ስመጣ አሁንም የተሻለ ነገር አገኛለሁ ብዬ አስባለሁ እና በጣም በተስፋ ነው የጠበቅኩት።
በጣም ነው ደስ የሚል፣ በጣም ደስ ይላል።
ማሻአላህ ወላሂ እንደኔ በጣም ደስ ብሎኛል። በጣም ያው በዩቲዩብ ነበር ስንከታተል ነበር። ዛሬ ግን በአካል መተን ምርኩዝ በመከታተላችን በጣም ደስ ብሎኛል። በተለይ ደግሞ ለወሎ ማህበረሰብም ያው እንደ መጀመሪያነቱ ከወሎም ከባቲም ከሚሴ አልሐምዱሊላህ በጣም ደስ የሚል ስሜት አለው።
እጅግ በጣም የሚያስደስት ነው። ከተማችን ታላላቅ event ኦችን ታስተናግዳለች። ከዚህ ቀደም በሀገር አቀፍ ደረጃ መጅሊስ ያዘጋጀው የአንድነት ፕሮግራም ነበረ። በዛ ላይ በዚሁ ቦታ ላይ ተዘጋጅቶ በደማቅ ሁኔታ በሰላማዊ መንገድ ተጠናቋል። አሁንም ዛሬ ደግሞ ምርኩዝ የመጀመሪያ ተጓዥ ፕሮግራሙን በእኛ ከተማ ማድረጉ እጅግ በጣም ሊያበረታታ የሚያስችል ጉዳይ በመሆኑ በጣም በደስታ ነው ማህበረሰቡ የተቀበለው። ከተለያየ አካባቢ ወደዚህ ፕሮግራም ለመታደም እንቅስቃሴ እያደረገ ይገኛል ማለት ነው።
እንጃ በቃል መግለጽ ይከብዳል።
በጣም ደስ የሚል ነው። ማሻአላ ሁልጊዜም ቢሆን ይሄ ነገር አይሰለችም። አዲስ አበባ ስናይ በጣም ነበር የምንጓጓ። ሀገራችን ስለመጣልን ደግሞ በጣም ነው ደስ ያለን። አልሐምዱሊላህ ረቢል ዓለሚን።
ያው እኛ ደስ ብሎናል፣ በጣም በጣም ደስ ብሎናል። ማሻአላህ
በጣም ደስ ይላል። በጣም ደስ ይላል። በጣም ስንመኘው የነበረው ሁሌ የምናፍቀው ነው። በጣም ደስ ብሎናል። ስሜቱ በጣም ከባድ ነው፣ መግለጽ አይቻልም፣ ቃላት አይገልጸውም። አልሐምዱሊላህ አላህ አድመውናል፣ ወፍቀውናል። ደስ ይላል።
ወላሂ ደስ ይላል። በመጀመሪያ እናንተን ነው ማመስገን የምንፈልገው። ኮምቦልቻ ላይ የመጀመሪያ የምርኩዝ ተጓዥን ኮምቦልቻ ላይ ማምጣታችሁ ለኛ ያላችሁ ክብር፣ ለኛ ያላችሁ እምነት ነውና ለዛ ስላመናችሁን በጣም ነው የምናመሰግነው። ከዛ መልስ ግን እዚህ በመዘጋጀቱ እጅግ በጣም ደስታን ፈጥሮልናል። የአካባቢው ማህበረሰብም ደግሞ እጅጉን ተደስቷል። ምክንያቱም ኮምቦልቻ በመምጣቱ ትልልቅ ፕሮግራሞችን እንዲህ አይነት ትልልቅ event ኦችን ኮምቦልቻ እንደምታስተናግድና አስተናግዳም ደግሞ የተሻለ ነገር እንደምታበረክት ማሳያ ነው። ለሌሎች ትልልቅ ፕሮግራሞችም ተሞክሮ ይሆናል ብለን ነው የምንወስደውና ለእኛ እጅግ በጣም ትልቅ ደስታን የፈጠረልን ማለት ነው።
በጣም ጥሩ ስሜት ነው ያለው ማህበረሰቡም ሆነ እኛ።
ከአዲስ አበባ ወጥቶ ለመጀመሪያ ጊዜ ኮምቦልቻ ሲመጣ በጣም አላህ እንደመረጠን፣ ከዛም ደግሞ የምርኩዝ አስተባባሪዎች እኛ ያላቸው ቦታ ትልቅ እንደሆነ ነው ያየነው። ለዛም ብለን ያው ከተጀመረ ጀምሮ እስካሁን ድረስ ማህበረሰቡን በማነሳሳት፣ የድጋፍ ደብዳቤ በመጻፍ፣ ሌላውንም ከኛ የሚጠበቀውን በማድረግ ያው እየተሳተፍን ያለ ነው። እጅግ በጣም ደስተኞች ነን።
መልካም። እንደዚህ አይነት እንግዲህ ፕሮግራም ምን አይነት ፋይዳ አለው የሚለውን የተገኘንበትም ዛሬ እንደ ከተማ አስተዳደር ፋይዳ ስላለው ነው። የመጀመሪያው የከተማ አሁን ያለንበት context በክልላችን በተለይ የተለያየ ጸጥታ ምናምን ያለበት መሆኑ ስለሆነ እንዲህ አይነት ሚዲያ፣ እንዲህ አይነት ፕሮግራሞች ሲተላለፉ ለመላው ዓለም ከተማው ምን ያክል ፍጹም ሰላም እንደሆነ መልእክት የሚተላለፍበት፣ ማህበረሰቡ እንደገና የበለጠ ደግሞ በጉዳዩ ላይ እርስ በርስ የሚተጋገዝበትን፣ የራሱ የሆነ አስተዋጽኦ እንዲያበረክት የሚያግዝ መልካም አጋጣሚ ስለሆነ እንደ ከተማ አስተዳደር ደግሞ አስፈላጊውን ድጋፎች እናደርጋለን። ከምናደርግባቸው ድጋፎች አንዱ የመጀመሪያው እንዲህ አይነት ፕሮግራሞች ሲከናወኑ በጸጥታ በተለያየ ድጋፎችን በማድረግ ፕሮግራሙ ውጤታማ በሆነና ባቀደው ልክ ሃይማኖታዊ ስርዓቱ መንገድ ባቀደው ልክ እንዲሳካ ከፍተኛ አስተዋጽኦን አድርጓል። በቀጣይም ያደርጋል ማለት ነው። ሁለተኛ በማህበረሰባችን ውስጥ አንዱ እንደ መንግስታችን እንደ ፓርቲያችን አንዱ እሴታችን በማህበረሰቡ ውስጥ ሁለንተናዊ ብልጽግና ማረጋገጥ ነው። ሁለንተናዊ ብልጽግና ማለት ደግሞ በማህበረሰቡ ውስጥ የሚኖሩ የሃይማኖታዊ፣ ባህላዊ እሴቶችን የበለጠ እንዲጎለብቱ ማድረግ ነው። ስለዚህ በረመዳን ጊዜ አንድ ትልቁ እሴት ያለው አቅም ያለው ሰው ለሌለው የሚደግፍበት፣ አብሮ የሚጾሙበት፣ አብሮ የሚያፈጥርበት ትልቅ የሆነ ማህበራዊ መስተጋብር የሚፈጠርበት ስለሆነ ይህንን በቁልፍ ስራ ይዘን የምንደግፈው የምናግዘው ነው የሚሆነው ማለት ነው።
እንዴት ነው? ምን እንጠብቃለን? ምን expect ታደርጋለህ?
ኢንሻአላህ ከዚህ ፕሮግራም ትልልቅ ዱዓቶች፣ ትልልቅ ወንድሞች የሚያደርጉትን ንግግር ተመርኩዘን ረመዳናችንን መነሻ አሁን ድባቡ እንደምታዩት ከባነሮቹ ይነሳል የረመዳን ድባብና ከዚህ በኋላ በጣም መጣሁ መጣሁ እያለ ነው። ቀናቶቹም ጥሩ ለልባችን ማከሚያ የሚሆን ነገር ይዘን እንሄዳለን ብዬ አስባለሁ።
ፕሮግራሙ እጅግ ያማረ የተዋበ እንደሚሆን አልጠራጠርም። ትልልቅ እንግዶች መጥተዋል። በቴሌቪዥን መስኮት የምናውቃቸው ኡስታዞቻችን መጥተዋል፣ አባቶቻችን መጥተዋል። ከነዛ ትልቅ ትምህርት እንወስዳለን ብለን ነው የምናስበው። ኢንሻአላህ ረመዳንም እየደረሰ ነው። ለዛ ሊሆን ይችላል ብለን የምናስባቸውን ነገሮች ሁሉ ከነሱ የምንቀበል ይመስለናል። ሰው ሁሉም ሰው በዚህ ፕሮግራም ተጠቃሚ እንዲሆን ምኞቴን አቀርባለሁ ማለት ነው።
እዚህ ሙርክዝም ላይም ደግሞ በምናገኘው ትምህርት የበለጠ የሚያነሳሳንና ኢንሻአላህ ትልቅ ትምህርት እንደምናገኝ ተስፋ አለን።
የሆነ ትምህርት እንወስዳለን ብዬ አስባለሁ ስለ ረመዳኑ።
እንጃ እንግዲህ ያው ጥሩ ነገር እንደሚሆን ተስፋ አደርጋለሁ። ዳኢዎችም ኡስታዞቻችንም ይመጣሉ። እንግዲህ ጥሩ ነገር አግኝተን እንደምንሄድ ኢንሻአላህ ተስፋ አደርጋለሁ።
እኛ እንግዲህ ከረመዳን ብዙ ነገር እንጠብቃለን። ያው የረመዳንን ትሩፋቶች እንጠብቃለን ሁሉንም እና ማሻአላ ነው፣ ደስ የሚል ነው። እኛ እድለኛ እንደሆነ ነው የምቆጥረው ዘንድሮ በጣም ደስ ብሎኛል።
ኢንሻአላህ ብዙ ትምህርቶችን እንጠብቃለን። ያው እስከዛ ከምናየው የበለጠ አሁን እንደ መጀመሪያው የመጀመሪያ ስለሆነ በክፍለ ሀገር ላይ፣ ስለዚህ ትልቅ ነገር ከባድ ነገር እንጠብቃለን። ብዙ መልእክቶችን እንጠብቃለን ስለ ረመዳን ኢንሻአላህ።
ያው በቻልነው አቅም እየተዘጋጀንበት ነው ሻዕባንን። አላህ ይቀበለን። ረመዳንን አላህ በሰላም ያድርሰን። በረመዳን ውስጥ ያለን ኸይር ሁሉ አላህ ተጠቃሚ ያድርገን። እየተዘጋጀን ነው በቻልነው አቅም።
መርሐባ። ማስተላለፍ የምፈልገው ምርኩዝ ዛሬ የመጀመሪያው እንጂ የመጨረሻው እንዳይሆን ያው ለምርኩዝ አስተባባሪዎች በዚሁ ሌላም ጊዜ እዚህ ከተማችን አመች ነው፣ ለሁሉም ነገር አመች ነው። እንደኛ ወሎ ነው። ወሎ እንደሚታወቀው ትልቅ የሐሪማ የስልጣኔ የትላልቅ መሻይኾች ዳዕዋው ትልቅ ታሪክ ያለው ቦታ ነውና ለምርኩዝ ይመጥነዋል። ምርኩዝ ያው ትልቅ art የሚታይበት ቦታ ነውና ለዛ art ደግሞ እሳቸውም ይመስለኛል በደንብ አይተውት ይመጥነዋል ብለውም ስለሆነ ለወደፊቱም እየመጡ እዚሁ ቦታ ላይ እኛም ስላለን ባመራለን ኢንሻአላህ እስካለን ድረስ እንተባበራለን። እሳቸውም በተደጋጋሚ እየመጡ እዚሁም ፕሮግራሙን ተደጋጋሚ እንዲያደርጉት ምክር እንሰጣለን።
ኢንሻአላህ በመጀመሪያ እንኳን አደረሳችሁ ለረመዳን፣ እንኳን አደረሰን፣ እንኳን አደረሳችሁ ለማለት እፈልጋለሁ። ከዛ ውጪ የአሁኑን ረመዳን ጾመው ከሚጠቀሙት አላህ ያድርገን ነው የምለው። እንግዲህ ፕሮግራሙን ሁላችንም እስከሚጀመር በጉጉት እየጠበቅን ነው ኢንሻአላህ።
በመጨረሻ ማስተላለፍ የምፈልገው ምርኩዝን የምትፈልጉ ሰዎች በየቦታው እየሄዳችሁ ስሜቱ ቢገባችሁ በየቦታው እየሄዳችሁ ታዩ ነበረ። ስለዚህ ይሄ የኔ ስሜት ስለሆነ ወደዚህ ያመጣኝ።
ኢንሻአላህ እንግዲህ ማስተላለፍ የምፈልገው መልእክት ያው ሁሉም ባለበት በቴሌቪዥን መስኮትም የሚከታተሉ እዚህም መጥተው ደግሞ የሚከታተሉ ይህን ትምህርት በአግባቡ እንድንጠቀምበት ተከታትለን ረመዳንም የለውጥ ረመዳን የለውጥ ወር ስለሆነ ተለውጠንበት ሁሌ በየአመቱ የሆነ ነገር እየጨመርን መሄድ ይኖርብናል። በዛው ባለንበት መቆየት የለብንም ነው የምለው። ኢንሻአላህ አላህ ደግሞ የተሻለ የምንለወጥበት ያድርገው የዚህን አመት እላለሁ ኢንሻአላህ።
መጨረሻ የምለው ነገር ምንድነው? ኢንሻአላህ ሁላችንም የተሻለ ደስ የሚል ረመዳን እንድናሳልፍ ቅድመ ዝግጅቱን የበለጠ ከዚህ ፕሮግራም በኋላ ደግሞ የበለጠ ደመቅ አድርገን እንሄዳለን። እኛም ደግሞ እንደ ፕሮግራም ቀጣይ ሳምንት በእናንተ በምርኩዝ ፕሮግራም ምክንያት ያጠፍነው ፕሮግራም አለን እና ቀጣይ ሳምንት ይደረጋል። እዛ ፕሮግራም ላይ ከዚህ የወሰድናቸውን ነገሮች የበለጠ አሻሽለን ለረመዳን አሪፍ ዝግጅት እናደርጋለን ብዬ አስባለሁ።
አሁን ደግሞ አልፎ ከወሎም በሌላ ክፍለ ሀገር እንደ አፋርም ወደ አፋር ብትመጡልን ደስ ይለናል። በየሁሉም ቦታ እየሄደ ሁሉም ስሜቱን መግለጽ መታየትና አንድነታችን መታየት ስላለበት ኢንሻአላህ አዲስ አበባ ብቻ ከሚሆን እንደዚህ በየከል እየሄደ ደግሞ ቢቀጥል ደስ ይላል ብዬ አስባለሁኝ። አመሰግናለሁ።
ያው ማስተላለፍ የምፈልገው መላው ሙስሊም ማህበረሰብ ለዘንድሮው የረመዳን ወር እንኳን አደረሳችሁ ማለት እወዳለሁኝ። ረመዳን ጾመን አጅሩን የምናገኝበትና በጋራ የሚገኘውን አጅር ሁሉም ሙስሊም ማህበረሰብ እንዲያገኝ ምኞቴን መግለጽ እፈልጋለሁ። አመሰግናለሁ።
ለመጪው ረመዳን አላህ በሰላም እንዲያደርሰንና አላህ እንዲቀበለን እመኛለሁ።
እንኳን ሙስሊም አደረከኝ ከምንም በላይ እና ሁሉም ሙስሊሞች መጥተው ይሄንን ነገር ቢታደሙት በጣም ደስ የሚል ነገር ነውና ደስ ይለኛል ኢንሻአላህ።
እንግዲህ ሚንበሮችን አላህ ይጠብቃቸው፣ አላህ ከሚጎዳ አይን ሁሉ ይጠብቃቸው፣ አላህ ይገዛቸው። በቻልነው አቅም በዱዓችን ከጎናቸው ነን። አላህ ይገዛቸው ይችላል።
መልካም። በመጨረሻ እንደ ከተማ አስተዳደር ማስተላለፍ የምፈልገው ከተማችን ፍጹም ሰላም ይሁን ነው። ይሄ ሰላም ደግሞ የመጣው ደግሞ በከተማ አስተዳደራችን አጠቃላይ በማህበረሰቡና ከመንግስት ጋር ጠንካራ ትስስር በመፍጠር የመጣ ሰላም ነው። ስለዚህ ወደ ከተማችን እንዲህ አይነት event ኦች፣ እንዲህ አይነት ፕሮግራሞች ያላቸው ማንኛውም ድርጅቶች መጥተው ከተማችን ላይ ቢያዘጋጁ ከተማ አስተዳደራችን አስፈላጊውን ድጋፍ አድርጎ የሚያግዛቸው መሆኑን፣ ከተማችን የኢንዱስትሪ ከተማ ነች። ሰው invest እንዲያደርጉ እንዲመጡ፣ በዚህ ጊዜ ማህበረሰባችን ጋር ነው invest የሚያደርጉት። እንዲህ አይነት ውብ የሆነ በጋራ መቀበል የሚችል ማህበረሰብ ውስጥ ስለሆነ ወደ ከተማችን መጥተው invest እንዲያደርጉ ጥሪዬን አስተላልፋለሁ። አመሰግናለሁ።
በራሰው ምድር በተከፋ ሰማይ ጨረቃን ምትናፍቅ ከፍርስራሽ ላይ ለሸሂዶችና ለጀግንነት ልክ እንኳን አደረሳት ሸሩን ሙባረክ፣ እንኳን አደረሳት ሸሩን ሙባረክ።
بسم الله الرحمن الرحيم. الحمد لله رب العالمين الرحمن الرحيم مالك يوم الدين إياك نعبد وإياك نستعين اهدنا الصراط المستقيم صراط الذين أنعمت عليهم غير المغضوب عليهم ولا الضالين. ليس البر أن تولوا وجوهكم قبل المشرق والمغرب ولكن البر من آمن بالله واليوم الآخر والملائكة والكتاب والنبيين وآتى المال على حبه ذوي القربى واليتامى والمساكين وابن السبيل والسائلين وفي الرقاب وأقام الصلاة وآتى الزكاة والموفون بعهدهم إذا عاهدوا والصابرين في البأساء والضراء وحين البأس أولئك الذين صدقوا وأولئك هم المتقون.
يا أيها الذين آمنوا كتب عليكم القصاص في القتلى، الحر بالحر والعبد بالعبد والأنثى بالأنثى، فمن عفي له من أخيه شيء فاتباع بالمعروف وأداء إليه بإحسان، ذلك تخفيف من ربكم ورحمة، فمن اعتدى بعد ذلك فله عذاب أليم. ولكم في القصاص حياة يا أولي الألباب لعلكم تتقون. كتب عليكم إذا حضر أحدكم الموت إن ترك خيرا الوصية للوالدين والأقربين بالمعروف حقا على المتقين. فمن بدله بعدما سمعه فإنما إثمه على الذين يبدلونه، إن الله سميع عليم. فمن خاف من موص جنفا أو إثما فأصلح بينهم فلا إثم عليه، إن الله غفور رحيم. يا أيها الذين آمنوا كتب عليكم الصيام كما كتب على الذين من قبلكم لعلكم تتقون. أياما معدودات، فمن كان منكم مريضا أو على سفر فعدة من أيام أخر، وعلى الذين يطيقونه فدية طعام مسكين، فمن تطوع خيرا فهو خير له، وأن تصوموا خير لكم إن كنتم تعلمون. شهر رمضان الذي أنزل فيه القرآن هدى للناس وبينات من الهدى والفرقان، فمن شهد منكم الشهر فليصمه، ومن كان مريضا أو على سفر فعدة من أيام أخر، يريد الله بكم اليسر ولا يريد بكم العسر، ولتكملوا العدة ولتكبروا الله على ما هداكم ولعلكم تشكرون. وإذا سألك عبادي عني فإني قريب أجيب دعوة الداع إذا دعان، فليستجيبوا لي وليؤمنوا بي لعلهم يرشدون.
أحل لكم ليلة الصيام الرفث إلى نسائكم، هن لباس لكم وأنتم لباس لهن. علم الله أنكم كنتم تختانون أنفسكم فتاب عليكم وعفا عنكم، فالآن باشروهن وابتغوا ما كتب الله لكم، وكلوا واشربوا حتى يتبين لكم الخيط الأبيض من الخيط الأسود حتى يتبين لكم الخيط الأبيض من الخيط الأسود من الفجر ثم أتموا الصيام إلى الليل ولا تباشروهن وأنتم عاكفون في المساجد تلك حدود الله فلا تقربوها كذلك يبين الله آياته للناس لعلهم يتقون.
الحج أشهر معلومات فمن فرض فيهن الحج فلا رفث ولا فسوق ولا جدال في الحج وما تفعل من خير يعلمه الله وتزودوا فإن خير الزاد التقوى واتقون يا أولي الألباب. ليس عليكم جناح أن تبتغوا فضلا من ربكم فإذا أفضتم من عرفات فاذكروا الله عند المشعر الحرام واذكروه كما هداكم وإن كنتم من قبله لمن الضالين. ثم أفيضوا من حيث أفاض الناس واستغفروا الله إن الله غفور رحيم. فإذا قضيتم مناسككم فاذكروا الله كذكركم آباءكم أو أشد ذكرا فمن الناس من يقول ربنا آتنا في الدنيا وما له في الآخرة من خلاق. ومنهم من يقول ربنا آتنا في الدنيا حسنة وفي الآخرة حسنة وقنا عذاب النار. أولئك لهم نصيب مما كسبوا والله سريع الحساب. واذكروا الله في أيام معدودات فمن تعجل في يومين فلا إثم عليه ومن تأخر فلا إثم عليه لمن اتقى. واتقوا الله واعلموا أنكم إليه تحشرون.
سل بني إسرائيل كم آتيناهم من آية بينة ومن يبدل نعمة الله من بعد ما جاءته فإن الله شديد العقاب.
زين للذين كفروا الحياة الدنيا ويسخرون من الذين آمنوا والذين اتقوا فوقهم يوم القيامة والله يرزق من يشاء بغير حساب. كان الناس أمة واحدة فبعث الله النبيين مبشرين ومنذرين وأنزل معهم الكتاب بالحق ليحكم بين الناس فيما اختلفوا فيه وما اختلف فيه إلا الذين أوتوه من بعد ما جاءتهم البينات بغيا بينهم فهدى الله الذين آمنوا لما اختلفوا فيه من الحق بإذنه والله يهدي من يشاء إلى صراط مستقيم. أم حسبتم أن تدخلوا الجنة ولما يأتكم مثل الذين خلوا من قبلكم مستهم البأساء والضراء وزلزلوا حتى يقول الرسول والذين آمنوا معه متى نصر الله، متى نصر الله، ألا إن نصر الله قريب.
في الدنيا والآخرة. ويسألونك عن اليتامى قل إصلاح لهم خير وإن تخالطوهم فإخوانكم والله يعلم المفسد من المصلح ولو شاء الله لأعنتكم إن الله عزيز حكيم. ولا تنكحوا المشركات حتى يؤمن ولأمة مؤمنة خير من مشركة ولو أعجبتكم ولا تنكحوا المشركين حتى يؤمنوا ولعبد مؤمن خير من مشرك ولو أعجبكم أولئك يدعون إلى النار والله يدعو إلى الجنة والمغفرة بإذنه ويبين آياته للناس لعلهم يتذكرون.
እንበራሰው ምድር በተከፋ ሰማይ ጨረቃን ምትናፍቅ ከፍርስራሽ ላይ ለሸሂዶችና ለጀግንነት ልክ እንኳን አደረሳት ሸሩን ሙባረክ፣ እንኳን አደረሳት ሸሩን ሙባረክ።
الحمد لله رب العالمين، الصلاة والسلام على رسول الله صلى الله عليه وآله وسلم። السلام عليكم ورحمة الله تعالى وبركاته። ስለተገናኘን በጣም ደስ ብሎናል። የተከበሩ አቶ ወንደሰን ልሳነ ወርቅ የኮምቦልቻ አስተዳደር ምክትል ከንቲባ፣ የተከበሩ ሼህ አህመድ አወል የኮምቦልቻ ከተማ እስልምና ጉዳዮች ምክር ቤት ዋና ሰብሳቢ፣ የተከበሩ ኮማንደር ሰይድ ይመር የኮምቦልቻ ከተማ ሰላምና ጸጥታ ዘርፍ ኃላፊ፣ የተከበሩ አቶ ሙሉጌታ አብዲ የኮምቦልቻ ከተማ የብልጽግና ፓርቲ ቅርንጫፍ ጽሕፈት ቤት ኃላፊ፣ የተከበራችሁ የመጀመሪያውን የምርኩዝ ተጓዥ መድረካችንን ለመታደም ተጋብዛችሁ ለመጣችሁ የክብር እንግዶቻችን፣ ከፍተኛ የመንግስት የስራ ኃላፊዎች፣ ታላላቅ መሻይኾች፣ ኡስታዞች፣ ምሁራን፣ ታዋቂ ስብዕናዎች፣ የሚዲያ ባለሙያዎች፣ ማህበረሰብ አንቂዎች፣ ከተለያዩ ተቋማት ተወክላችሁ የመጣችሁ የስራ ኃላፊዎች፣ እንደዚሁም የምርኩዝ ተጓዥን መምጣት ለረጅም ጊዜ ናፍቃችሁ ከተለያዩ አካባቢዎች ማልዳችሁ እዚህ የተገኛችሁ የምርኩዝ ቤተሰቦቻችን በሙሉ እንኳን ደህና መጣችሁ። አንድ ጊዜ ለራሳችሁ እስቲ። የህልም የትጋትና ስኬትን ትስስር እያንጸባረቀ 5 ዓመታትን ተሻግሮ በ28 ዙሮች ሲከወን የቆየው ተወዳጁ የምርኩዝ መድረካችን የረመዳን ቀለማት ስድስትን ይዞ እነሆ ውቢቷ የኢንዱስትሪ ከተማ የሆነችው ኮምቦልቻ ላይ ተሰይሟል። 29ኛውን ዙር የምርኩዝ መድረካችን እንግዲህ አላህ ሱብሓነሁ ወተዓላ ፈቅዶልን እናንተ ባላችሁበት ለመከወን ስለበቃን አልሐምዱሊላህ ረብል ዓለሚን። በሚኖረን ውብ ቆይታ ከዕለቱ መሪ ጉዳያችን ጋር የተሰናሰሉ የተለያዩ ፕሮግራሞቻችን የተያዘላቸውን ሰዓት ጠብቀው የሚቀርቡ ይሆናል ኢንሻአላህ። የህልም ትጋትና ስኬትን ትስስር እያጎላ ለ28 ዙሮች ነው በተለያዩ ርዕሰ ጉዳዮች ምርኩዛችን ሲቀርብ ቆይቷል። እንግዲህ ምርኩዝ የሚዘጋጀው ሁላችሁም እንደምታውቁት ሚዛናዊ አስተምህሮን መንገዱ አንድነትና ወንድማማችነትን ደግሞ መርሁ እንደዚሁም ሁለንተናዊ ከፍታን ደግሞ ግቡ ባደረገው ሚንበር መልቲሚዲያ ወይም ሚንበር ቲቪ ነው የሚዘጋጀው። ምርኩዝ መድረካችን እንደሚታወቀው ሀገራዊ፣ መንፈሳዊ፣ ኢኮኖሚያዊና ስነ ልቦናዊ አጀንዳዎች ዙሪያ ላይ የሚያተኩሩ መድረኮችን በቁም ነገርና በጥበባት በተዋዙ ስራዎች ነው እንግዲህ እያቀረበ 28 ዙሮችን በድምቀት ሲከወን የቆየው። ዛሬም በአላሁ ስብሐነ ወተዓላ ፈቃድ ከረመዳን መልከ ብዙ ቀለማት አንዱን ቀለም መዘንና ለህይወት ቅርብ በሆኑ ቁርአናዊ ሀሳብና ምሳሌዎች ተንደርድረን የዕለቱን አጀንዳችንን በልዩ ልዩ ማዕዘናት ለማየትና በተጋባዥ ሀሳብ አቅራቢዎቻችን ለማስቃኘት እንሞክራለን። እንግዲህ አየሩ በአንዳች የተዋበ መዓዛ መሞላት ጀምሯል። ዩኒቨርሱም ራሱን ለአዲስ ነገር ለማሰናዳት ሽር ጉድ እያለ ነው። የነፍስ ድካም ተሃድሶ ሊያገኝ፣ የሩህ ዝለት ሊያከትም፣ ስንፍናችን በብርታት ሊተካ፣ የቀልብ ድርቀታችንም በዒባዳ ምልአት ሊፈወስ እነሆ ቀናት ቀርተውናል። የአንድነት የህብር ቀለም፣ የከፍታ የፍካት ዓለም፣ አዲስ ንጋት የሩህ መስከረም፣ ረመዳን አገናኘን በፍቅር ዳግም።
ረመዳን ረመዳን አገናኘን በፍቅር ዳግም።
አሁንም የረመዳን ድባብ ከጫፍ እስከ ጫፍ ሲነግስ በተለያዩ አጀንዳዎች ተወጥሮ የከረመ ቀልባችን ዳግም ሕያው ሊሆን፣ መተሳሰብና መተጋገዛችን እንደ አዲስ ሕይወት ሊዘራ፣ በዒባዳ ደምቀንና ተውበን ወደ አላህ ቤት በትጋት ልንመላለስ የረመዳንን ጨረቃ ሁላችንም እናፍቃለን። እንደ ልብ ወዳጅ ሌት ተቀን ተናፍቃ፣ እንደ እናት ጉርሻ በስስት ተጠብቃ፣ ምድሩን አፍክታ ሰማዩን አድምቃ ብቅ አለች የረመዳን ጨረቃ ብቅ አለች።
ብቅ አለች፣ ብቅ አለች ጨረቃ፣ ብቅ አለች፣ ብቅ አለች ጨረቃ።
እንኳን አደረሳችሁ፣ እንኳን አደረሰን። كل سنة وأنتم طيبين ኢንሻአላህ። اللهم بارك لنا في شعبان وبلغنا رمضان። እኛ እዚህ ምር ድምቅ ብለን ረመዳንን ለመቀበል ስንሰናዳ በተለያዩ የዓለም ክፍሎች ደግሞ በመከራና በግፍ መሃል ሆነው ረመዳንን ለመጾም የሚገደዱ ወገኖቻችንን ሁሉ አላሁ ስብሓነሁ ወተዓላ ሰላሙን እንዲያወርድላቸው በዱዓ እንዳንረሳቸው ለማስታወስ እወዳለሁ። የዘንድሮ ረመዳን በመንፈስ ድርቀት የታመሙ ልቦቻችን ሕያው የሚሆኑበትና ከህመማቸው የሚሽሩበት፣ አዛኝ ወደ ሆነው አላሁ ስብሓነሁ ወተዓላ የሰደድነው ተውበታችን ተቀባይነት የሚያገኝበት፣ እንደዚሁም በተለያዩ ምክንያቶች ከቀያቸው የተፈናቀሉ ወገኖቻችን ሁሉ ወደ ተረጋጋ ህይወት የሚመለሱበት፣ ህፃናትና እናቶች ያለ ስጋት ወጥተው የሚገቡበት እንዲሆንልን አላህን እንማጸነዋለን። መርሐባ። የምርኩዝ 29 የረመዳን ቀለማት ስድስት የተጓዥ መድረካችን እነሆ ለመጀመሪያ ጊዜ ከአዲስ አበባ ራቅ በማለት የኢንዱስትሪ ከተማ በሆነችው ውቢቷ ኮምቦልቻ ላይ ተሰይሟል። ይህ የዛሬው ልዩ መድረካችን ከምንጊዜውም በላቀ ውብ በሆነ ሁኔታ ደምቆ እንዲዘጋጅ ከመነሻው ጀምሮ አጋር ለነበራችሁን በየደረጃው የምትገኙ የኮምቦልቻ ከተማ አስተዳደር አካላት፣ የኮምቦልቻ ከተማ የመጅሊስ ምክር ቤትና እንደዚሁም የቁባ ፈታ በጎ ፈቃደኛ ወጣቶች ትንታጎች ግሩም በሆነ መንገድ አክብሮቱንና እንግዳ ተቀባይነቱን ላሳየን የኮምቦልቻ ነዋሪ፣ መድረኩን ሌት ተቀን በማስተዋወቅ ሲተጉ ለቆዩ ማህበረሰብ አንቂዎቻችን፣ እንደዚሁም ከአዘጋጆቹ ጋር ተጣምረው መድረኩን ከሚጠበቀው በላይ ለማሰናዳት የግል ጉዳያቸውን ትተው ሲለፉ የቆዩ የዝግጅቱ አብይና ንዑስ ኮሚቴ አባላት በሁላችሁም እጅግ በጣም ኩራት ተሰምቶናልና ከልብ ከልብ እናመሰግናለን። አንድ ጊዜ ሁሉንም አመስግኑልኝ። አመሰግናለሁ። ምርኩዝ 29 የረመዳን ቀለማት 6 መድረካችን ተጓዥ ሆኖ ለመጀመሪያ ጊዜ ነው ወሎ ኮምቦልቻ የመጣው። ይህንን መድረክ ለማድመቅ ከኛ ጋር እንደዚሁ ወደ እናንተ የመጡ አጋሮች አሉን። አስቀድሜ ሁሉንም አጋሮቻችንን እጅግ በጣም አመሰግናለሁ። በፕላቲኒየም ደረጃ የምርኩዛችን አጋሮች ማለዳ ፎም፣ ስካይሊንክ ቴክኖሎጂስ፣ ዳሽን ባንክ፣ ኢማን ኢስላሚክ አሶሲዬሽን ናቸው። እንደዚሁም ደግሞ በ gold ደረጃ ምርኩዛችንን ያበረቱልን ተቋማት ካስማ ኢስላማዊ ማህበርና አመል ማይክሮ ፋይናንስ ናቸው። እጅግ በጣም አመሰግናለሁ። ምቾት ባለበት ሁሌም ስሙ በክብር የሚነሳውና በሚያቀርባቸው የፎምና የ bonded ምርቶቹ በአጭር ጊዜ ውስጥ ኢንዱስትሪውን በጥራት እየመራ የሚገኘው ማለዳ ፎም የፕላቲኒየም ደረጃ አጋራችን ነው። እንግዲህ በማለዳ ንቅት ለማለት፣ ምርታማ ሆኖ ብሩህ ቀን ለማሳለፍና ከወገብና ከጀርባ ህመም ተፈውሶ አስተማማኝ ጤና ለማግኘት ማለዳ ፎም ቀዳሚ ምርጫው ይሁን። ማለዳ ፎምን እጅግ በጣም እናመሰግናለን። ኋላ ላይ ከማለዳ ፎም ጋር የሚያገናኙ የሚገራርሙ ጉዳዮች አሉን። ነቃ ብላችሁ ጠብቁን። ማለዳ ፎም የሚገባዎት ምቾት አመሰግናለሁ። ሌላኛው የፕላቲኒየም ደረጃ አጋራችን ላለፉት 20 ዓመታት እውቀትንና ማህበረሰብ አቀፍ ልማትን በመላው ሀገራችን በላቀ ትጋት ሲያደርስ የቆየው ኢማን ኢስላማዊ ማህበር ነው። አንጋፋው ኢማን ኢስላማዊ ማህበር በእውቀትና በተራድኦ ተግባራት በመላ ሀገራችን እንቅስቃሴ በማድረግ ይታወቃል። ከ20 ሺህ በላይ ተማሪዎችን በሸሪዓ ትምህርቶች በማስመረቅ የተሳካለት ኢማን ኢስላማዊ ኮሌጅ በመደበኛ፣ በርቀት፣ በማታና በክረምት እንደዚሁም በልዩ ፍላጎት በርካቶችን በአማርኛ ቋንቋና በቅርቡ ደግሞ በአፋን ኦሮሞ በማስተማር ላይ ይገኛል። አሁን ደግሞ በዚህ በኮምቦልቻና በደሴ ምዝገባ ጀምሯል። በነገራችን ላይ ኢማን እስላማዊ ማህበር በሀገራችን የተለያዩ አካባቢዎች መስጊዶችን በመገንባትና የዒልም ማዕከላትን በማደራጀትም ይታወቃል። ይህን ዘመን ተሻጋሪ ግዙፍ አበርክቶ በዘላቂነት ለማስቀጠል የፊታችን ቅዳሜ እንግዲህ አዲስ አበባ ለአጋሮቹና ለኢማን ቤተሰቦች ጥሪ በማድረግ አመታዊውንና ተጠባቂውን የኢማን የእራት ምሽት ይከውናል። በዚህም በርካታ የኢማን ቤተሰቦች ይሳተፋሉ ተብሎ ይጠበቃል። ኢማን እስላማዊ ማህበር የምርኩዛችን የፕላቲኒየም ደረጃ አጋር ስለሆነ እናመሰግናለን። ሌላኛው የፕላቲኒየም ደረጃ አጋራችን ስካይሊንክ ቴክኖሎጂስ ነው። ስካይሊንክ ቴክኖሎጂስ PLC በዘመናዊና ቀላል በሆነ መንገድ ህይወትን ይመሩ ዘንድ ለማስቻል መላ ለታጣለት ግሩም ዘዴን እያበጀ ፈጣንና ተለዋዋጭ የሆነውን የዲጂታል ዓለም ውጤታማ ሆነው እንዲሻገሩ ያግዛችኋል። ስካይሊንክ ቴክኖሎጂስ በተለይ በቅርቡ የድሬዳዋ ከተማ የኮሪደር ልማት ፕሮጀክቶች ላይ በጣም ግዙፍ ፕሮጀክቶችን ተቀብሎ እየተሳተፈ ይገኛል። Smart governance፣ smart building፣ smart health care፣ smart mobility፣ smart data network infrastructure እንደዚሁም smart technology፣ smart energy and smart citizens እና smart court፣ በመጨረሻም smart school system ን በላቀ ጥራትና አፈጻጸም በመዘርጋት ድሬዳዋ ከተማ በጣም የተለየ ምስጋና እንደተሰጣቸው ተገልጾልናል። ለአስመጪዎችና ላኪዎች እንደዚሁም ለአምራችና አከፋፋዮች፣ ለሪል ስቴት ባለቤቶች፣ ለህንፃ አከራዮች፣ አጠቃላይ የስራ እንቅስቃሴዎቻችሁን ለማዘመን ለምትፈልጉ በቀላሉ ስራችሁን የምትቆጣጠሩበትን መልከ ብዙ system ና አማራጭ እኛ ዘንድ ታገኛላችሁ ብሏችኋል። ስካይሊንክ ቴክኖሎጂስ እናመሰግናለን። ሌላኛው የፕላቲኒየም ደረጃ አጋራችን ዳሽን ባንክ በሸሪክ ከወለድ ነጻ የባንክ አገልግሎቱ ነው። እናመሰግናለን። የምርኩዝ 29 የረመዳን ቀለማት 6 መድረካችን የ gold ደረጃ ስፖንሰሮችም እንደዚሁ ከኛ ጋር እየሰሩ ነው። ካስማ እስላማዊ ድርጅትና አመል ማይክሮ ፋይናንስ ናቸው። እናመሰግናለን። እንግዲህ ካስማ እስላማዊ ድርጅትን በእርግጠኝነት ብዙዎቻችሁ ታውቁታላችሁ ብዬ ገምታለሁኝ። ወደ 130 የሚደርሱ ሀሪማዎችን ዶክመንተሪ ቀረጻ በማከናወን ታሪካቸው ተጠብቆ እንዲቆይ እያደረገ ይገኛል። በምታውቁት ሚንበር ቲቪም ላይ የካስማ show ረቡዕ ምሽት እየታየ እነዚህን ሀሪማዎች ታሪካቸውን እያስተዋወቀ ነው የሚገኘው። እንግዲህ 7 ዓመታትን ተሻግሯል። ካስማ 50 ሀሪማዎችን ማለትም ወደ 12,500 ደረሶችን በቀጥታ ድጋፍ እያደረገላቸው ይገኛል። ከዚህ በተጨማሪ ለበርካታ ሀሪማዎች የውሃ፣ የታዳሽ ኃይል ወይም የሶላር፣ የተለያዩ ኪታቦች፣ የምግብ እንደዚሁም ደግሞ ሀሪማዎቻቸውን የመጠገንና መሰል አገልግሎቶችንም አድርሷል። 3 ሞዴል ሀሪማዎችን ገንብቷል። 4 ዑለማዎችን ደግሞ እንደዚሁ ኡምራ ማስደረግ ችሏል። በአሁን ሰዓት ካስማ እኔስ በሚል መሪ ቃል የቀሪዓ ፕሮጀክትን አስጀምሯል። የፕሮጀክቱ ቋሚ አባል እንድትሆኑም ጥሪውን ያቀርባል። ኋላ ላይ አፈጻጸሙ ላይ እናወራለን። በሲቢኢ፣ በቴሌብር፣ በዘምዘምና በሂጅራ ባንክ። በዘምዘምና ሂጅራ ባንክ ቀደም ሲል ስትገቡ የተበተኑ ወረቀቶች አሉ። እዛ ላይ ነው የምትሞሉላቸው። በተለይ ለረመዳን የኢፍጣር እንቅስቃሴ ላይ ስለተኮነ ደረሶችን ለማስፈጠር፣ ዑለሞችን ለማስፈጠር አግዙን እያላችሁ ይገኛል። ካስማ በቴሌብር ቋሚ ድጋፍ እንድታደርጉም እንደዚሁ ጥያቄ እያቀረበ ነው የሚገኘው። አፈጻጸሙ ላይ ቀደም ሲል እንደገለጽኩት ወደ በኋላ መተን እናስረዳችኋለን። ከዚህ በተጨማሪ በሲቢኢ short code 4224 ወይም ደግሞ በሂጅራ ባንክ short code 1313 እንደዚሁም በዘምዘም ባንክ short code 151 720 ላይ አግዙን እያለ ይገኛል። ውለታ እንደዋዛ ካስማ እናመሰግናለን። ሌላኛው አጋራችን በ gold ደረጃ አመል ማይክሮ ፋይናንስ ነው። አመል ማይክሮ ፋይናንስ በኢትዮጵያ ሙሉ በሙሉ ከወለድ ነፃ የሆነ የመጀመሪያው የማይክሮ ፋይናንስ ተቋም ነው። እንግዲህ በተቋቋመ አንድ ዓመት ጊዜ ውስጥ 5 ቅርንጫፎችን በአዲስ አበባ፣ በኮምቦልቻ፣ በድሬዳዋ፣ በጅማና በወራቤ ከተሞች ላይ በመክፈት አገልግሎት እየሰጠ ይገኛል። ከሚሰጣቸው አገልግሎቶች ውስጥም ዋዲዓ፣ የበጎ ፈቃድና የግዴታ የቁጠባ ሂሳብ እንደዚሁም የተማሪ የቁጠባ ሂሳብ ይገኝበታል። የብድር አገልግሎትም በጥቃቅንና አነስተኛ የቢዝነስ መስኮች ላይ ለተሰማሩ አምራቾች ለቤት ቁሳቁስ፣ የግንባታ እቃዎች በሙራባሓ፣ በሙሻረካና በሌሎችም የብድር አሰራር ተጠቃሚ እንድትሆኑ ጥሪውን ያቀርባል። በቅርቡ የጀመርነው የቀርደል ሐሰን የትምህርት ብድር ያለምንም ትርፍ ማህበረሰባችንን በትምህርቱ ዘርፍ ተጠቃሚ እንዲሆን አገልግሎት ጀምረናል እያላችሁ ይገኛል። አመል ማይክሮ ፋይናንስ እዚሁ ኮምቦልቻ እንግዲህ ቅርንጫፍ አላቸው። ተጠቃሚ እንድትሆኑ፣ እንድትቆጥቡና ህይወታችሁን እንድታሻሽሉ ግብዣውን አቅርቧል። በነገራችን ላይ ሁሉም አጋሮቻችን እንኳን ለ1446ኛው ዓመተ ሂጅራ የረመዳን ወር በሰላም አደረሳችሁ እያሉ መልካም ምኞታቸውን ይገልጻሉ። ጣቢያችን ሚንበር ቲቪም ከመላው staff ኦቹና በመላው ዓለም ከሚገኙ ተመልካቾቹ ጋር የእንኳን አደረሳችሁ መልእክቱን ያስተላልፋል። የዛሬውን መድረክ በማስተባበርና እናንተን ውድ እንግዶቻችንን በትጋት በመካደም ላይ የሚገኙት የቁባ ፈታ ትንታግ ወጣቶች ናቸው። እንደዚሁም የዛሬውን መድረካችን ታላቁን ወር ስንቀበል ልባችንን ህያው አድርገን ሩሃችንን አጽድተንና ከአላህ ጋር ታርቀን እንዲሆን ለማስቻል የሚያግዙ ሀሳቦች ይቀርብበታል። የጥበብ ስራዎችም አሉን። ለእናንተ ደግሞ ዳጎስ ያለ ሽልማት የሚያስገኙ አሳታፊ ውድድሮችም እንደዚሁ ይኖረናል። ተዘጋጅታችሁ ጠብቁን። ይህ ዝግጅት በተለያዩ የሀገራችን አካባቢዎችና በመላው ዓለም ለሚገኙ የሚንበር ቲቪ ቤተሰቦቻችን በሚንበር የዩቲዩብ ቻናል እና በሌሎች የ social media ገጻችን ላይ በቀጥታ በማስተላለፍ ላይ ነው የምንገኘው። በነገራችን ላይ ምርኩዝን በዚህ ደረጃ በቀጥታ ስናስተላልፍ ኮቻ የመጀመሪያው ነው። አንዴ ለሚንበር። እንግዲህ ይህንን ስርዓት በመከወን ላይ ለሚገኙ የሚንበር ቲቪ የ ICT ክፍል ባልደረቦቻችን፣ ዝግጅቱን በካሜራዎቻቸው በማስቀረት ላይ ለሚገኙ ብርቱዎቹ ካሜራ ባለሙያዎቻችን፣ ስርዓቱን እየመራ ለሚገኘው ዳይሬክተራችን፣ ለመድረክ አስተባባሪዎችና የድምፅ ቁጥጥሩን እየመራ ለሚቆየው ረደላህ ሙሐመድ አንድ ጊዜ ላቅ ያለ ምስጋና አድርሱልኝ። አመሰግናለሁ። ወደ ቀዳሚው ዝግጅት ከማለፌ በፊት አንድ ስጦታ፣ ትንሽ ረዘም ያለ ነገር ይመስለኛል እኔ ጋር ያቆየኋችሁና አሁንም ወደ መልእክት ከምናልፍ አንዴ ስልካችሁን አውጡ እስቲ። አንዴ እናወጣለን ስልክ። ሴቶች ረስቶ የመጣ አይኖር መቼም። ሱብሃንአላህ፣ ስልክ ረስተን ስንወጣና ቁርአን ሳንቀራ ስንወጣ ስሜታችን እንዴት ነው? ስልኩን ረስቶ የወጣ ሰው ስሜት እሱን እያስተዋላችሁ ስልክ አወጣን። እሺ፣ ኮከብ 805 በስጦታ እንጀምረው ብዬ ነው። የ100 ብር ካርድ እንሞላለን። የ100 ብር ካርድ ምንድነው የምናደርገው? ሁሉንም ቁጥር ነግራችሁና የመጨረሻዋን ቁጥር እናንተ ናችሁ የምትሞሏት። የመጨረሻዋን ቁጥር ያወቃት ሰው 100 ብሩን ወሰደ ማለት ነው። በማን የሳቃችሁት? እሺ በኔ መርሐባ፣ ጀዛኪላህ ኸይር እማዬ። እሺ ልጀምር፣ ቁጥሩን ልጀምር። ከዛ ግን ሸርጥ አለው። የደረሰው ሰው ወዲያው ደርሶኛል ማለት አለበት። ውጦ ዝም የለም። ጀምር ያለው 5 6 3 9 3 2 1 4 2 6 3 6 7። የመጨረሻውን ሙሉትና ንገሩኝ። 100 ብር ማን ደረሰው? አዲስ አበባ እያለን ብዙ ጊዜ ሴቶቹ ናቸው የሚወስዱት። ኦ ወንዶቹ ጋር ደረሰ። ማን ነው? ስንት ቁጥር ሞልተህ ነው? 0። ጎበዝ። እሺ መርሐባ፣ በጣም ነው ደስ የሚለው። እናመሰግናለን። መሰል ስጦታዎች ወደ በኋላ ሌሎችም አይነት ሽልማቶችም አሉ። ከኛ ጋር ብቻ እንድትቆዩ በአክብሮት ጋብዛለሁኝ። በቀጥታ አቶ አዩብ አደም ሙሐመድ የሚንበር መልቲሚዲያ ፕሮዳክሽን ዋና ስራ አስፈጻሚን ወደ መድረክ በመጋበዝ የመልካም ምኞት መልእክታቸውንና የእንኳን ደህና መጣችሁ መልእክታቸውን እንዲያስተላልፉ በታላቅ አክብሮት ጋብዛለሁ። አመሰግናለሁ።
በራሰው ምድር በተከፋ ሰማይ ጨረቃን ምትናፍቅ ከፍርስራሽ ላይ ለሸሂዶችና ለጀግንነት ልክ እንኳን አደረሳት ሸሩን ሙባረክ፣ እንኳን አደረሳት ሸሩን ሙባረክ።
بسم الله الرحمن الرحيم. الحمد لله رب العالمين، الصلاة والسلام على رسول الله صلى الله عليه وسلم። ክቡር ሼህ አሕመድ ሼህ አወል የኮምቦልቻ ከተማ እስልምና ጉዳዮች ከፍተኛ ምክር ቤት ፕሬዝዳንት፣ የተከበራችሁ በየደረጃው የምትገኙ የከተማዋ እስልምና ጉዳዮች ከፍተኛ ምክር ቤት ኃላፊዎች፣ ክቡራን ዑለሞችና መሻይኾች፣ ኢማሞች፣ የተከበሩ አቶ ወንድወሰን ልሳነ ወርቅ የኮምቦልቻ ከተማ ምክትል ከንቲባ፣ እንደዚሁም የከተማ አስተዳደሩ የስራ ኃላፊዎችና የጸጥታ አካላት በያላችሁበት በየደረጃችሁ፣ ክቡራትና ክቡራን፣ እነሆ ጌታችን አላህ ሱብሓነሁ ወተዓላ መልካም ፈቃዱ ሆኖ በናፍቆት ስንጠብቀው የነበረውን የዘንድሮውን ረመዳን አህለን ቢከ ያ ረመዳን ብለን ልንቀበል በቅተናል። ለዚህ ችሮታው ለማይነጥፈው ጌታችን አላህ ሱብሓነሁ ወተዓላ ምስጋና ልናቀርብ ይገባልና አልሐምዱሊላህ ረብል ዓለሚን። ተወዳጁ የምርኩዝ መድረክ 29ኛ መሰናዶውን በዕልምና ዑለማ መናገሻዋ በቅጽል ስሟ አዝሀሩል ሐበሻ ብለን በምናውቃት ወሎ ምድር ኮምቦልቻ ከተማ ለማዘጋጀት መብቃታችን መታደል እንጂ ሌላ ምንም ልንለው አንችልም። ይህ ምድር የልብ መርጊያዎቻችን፣ የአይን ማረፊያዎቻችን፣ የነቢያት ወራሾች የሆኑት ዑለማ መፍለቂያ፣ ለምድር የከበዱ መሻይኾችና ኢማሞቻችን መናኸሪያ፣ የተቅዮችና የአላህ ውድ ባሮች ወዳጆች ቀዬ፣ የብርቅዬ ዱዓትና የታላላቅ ሙጃሂዶች አምባ ነች ኮምቦልቻ። ይህ ብቻ አይደለም። በልማት እንቅስቃሴዋ በኢትዮጵያ ከሚገኙ ከተሞች ተስፋ እያጫረች የምትገኝ የኢንዱስትሪ መንደር፣ የስራ ወዳዶች ከተማም ነች ኮምቦልቻ። እናም የምርኩዝን 29ኛ መድረክ የረመዳን ቀለማት ስድስትን በምንወዳት በዚህች ከተማ ለማዘጋጀት ስናቅድ እጃችሁን ዘርግታችሁ አርሂቡ ብላችሁ ቤታችሁን ከፍታችሁ ለተቀበላችሁን የኮምቦልቻ ወንድም እህቶቻችን፣ ማህበረሰቦቻችን በሙሉ ላቅ ያለ ምስጋናችንን ለማቅረብ እወዳለሁ። ባካችሁ አመስግኑልኝ። ሚንበር መልቲሚዲያ ፕሮዳክሽን አቅም በፈቀደ ሁሉ ሙስሊሙን ማህበረሰብ በማገልገል በአላህ ፈቃድ ከጥቂት ወራት በኋላ ድፍን 10 ዓመታትን ያስመዘግባል። ወደ ህዝብ ከሚያደርሳቸው መሰናዶዎች ደግሞ ቀዳሚ የሆነው የምርኩዝ መድረክ አምስተኛ ዓመቱን በአላህ ፈቃድ ይዘዋል። ሁላችሁም ወዳችሁና ፈቅዳችሁ የምትከታተሉት የሚንበር ቴሌቪዥን አምስተኛ ዓመት ሊከበር ወራት ናቸው የቀሩት። በዚህ ሁሉ ጉዞ ውስጥ ከጎናችን ለነበራችሁ ቤተሰቦቻችን ሁሉ አብሮነታችሁ ከልብ የመነጨ ምስጋና ይገባዋልና እናንተን እጅግ አድርገን እናመሰግናለን። ከፊታችን በናፍቆት የምንጠብቀው የረመዳን ወር በክብር ለመቀበልና ዛሬ የተሰባሰብነው አህለን ቢከ ያ ረመዳን ብለን ለወዳጆቻችን መልካም ምኞት ልናቀርብ እኛም የቀልብ ስንቅ ይዘን ልንሄድ ነውና የተገናኘ ነው። በዚሁ አጋጣሚ እንኳን ለ1446ኛው ዓመተ ሂጅራ የረመዳን ወር በሰላም አደረሳችሁ። ኩሉ ዓሚን ወአንቱም ቢአልፍ ኸይር ለማለት እወዳለሁ። ይህ ፕሮግራም በተሳካ መልኩ እዚህ ደረጃ እንዲደርስ ከጅምሩ አንስቶ ዛሬ ያለበት ደረጃ እንዲደርስ ከጎናችን የነበሩ የኮምቦልቻ እስልምና ጉዳዮች ከፍተኛ ምክር ቤት አመራሮች አክብራችሁናልና አላህ ያክብርልን። እንዲሁም የከተማ መስተዳድሩም አንዳች መጉላላት እንዳይደርስብን ሁሉም ነገር በሚፈለገው መጠን እንዲከወን ከጎናችን ስለነበራችሁና ስላመቻቻችሁልን እናንተም ክብር ይገባችኋልና እናመሰግናለን። መስተንግዶውን ደግሞ ለምርኩዝ መድረክ ለምርኩዝ ፕሮግራም ክብር በሚመጥን መልኩ እየከወኑ ለሚገኙ የቁባ ፈታ እስላማዊ ማህበር በጎ ፈቃደኛ ወጣቶችም እንደዚሁ ምስጋና ይገባቸዋል። እነሱንም እናመሰግናለን። ቤተሰብነታችሁን ለማሳየት ጥሪያችንን አክብራችሁ ከደሴ፣ ከባቲ፣ ከከሚሴ፣ ከሀርቡ፣ ከደጋን፣ ከአሳይታ፣ ሎጊያ፣ ሰመራ፣ ከአዲስ አበባም ጭምር ይህን ፕሮግራም ለመታደም የመጣችሁ ቤተሰቦቻችን እንኳን ደህና መጣችሁ ለማለት እወዳለሁ። ሚንበር ቲቪ እዚህ ከተማ ላይ ያለውን ተወዳጅነት የተመለከትነው በአካባቢው ዞር ዞር ስንል በምናየው የሰዎች ፈገግታና የእንኳን ደህና መጣችሁ ሞቅ ያለ ሰላምታ ነበር። እኛም እናንተን አናሳፍርም ብለን ውድ ፕሮግራም አዘጋጅተን ይዘን መጥተናል። ፕሮግራማችን የረመዳን እስቲቅባል ነው። ረመዳን ከፊታችን ይመጣልና እሱን እንዴት እንቀበለው፣ ንጽት ንቅት ባለ ልብና ቀልብ እንድንቀበለው እነሆ ይህ መድረክ ተዘጋጅቷል። ዛሬ ከዚህ መድረክ ላይ ፕሮግራም የሚያቀርቡልን ሰዎች የሚያስተላልፉትን መልእክት በጥሞና አድምጣችሁ ለሕይወት ስንቅ አድርጋችሁ እንድትሄዱ ለማስታወስ እወዳለሁ። በዚህ አጋጣሚ የዛሬውን ፕሮግራም ሰዎች በአግባቡ እንዲታደሙና ፕሮግራሙን እንዳያመልጣቸው ቅስቀሳ ስታደርጉ የነበራችሁ፣ በማህበራዊ ሚዲያ ላይ ተጽዕኖ ፈጣሪ የነበራችሁ ወንድሞችና እህቶችንም በዚሁ አጋጣሚ እጅግ አድርጌ አመሰግናለሁ። በመቀጠል የከተማውን ማህበረሰብ ሙስሊሙን የሚኸድሙትን ለማገልገል አለን ብለው የቆሙለትን ሙስሊም ማህበረሰብ እንኳን ለረመዳን አደረሳችሁ ብሎ መልእክት እንዲያስተላልፉልን ክቡር ሼህ አሕመድ ሼህ አወልን የኮምቦልቻ ከተማ እስልምና ጉዳዮች ከፍተኛ ምክር ቤትን ፕሬዝዳንትን ወደዚህ በታላቅ ክብር እጋብዛለሁ። እሳቸው መጥተው አጠር ያለች የእንኳን አደረሳችሁ መልእክት የሚያስደምጡልን ይሆናል። በታላቅ ክብር ሸኙልኝ ባካችሁ።
ተነፋፍቀን
አላሁ አክበር፣ አላሁ አክበር።
መሐባችን ደምቆ እንደ ፀሐይ ያቆመናል በአንድ ሰፍ ላይ።
يا شهر الوحدة أهلا،
يا شهر القرآن أهلا،
يا شهر الغفران.
الحمد لله والصلاة والسلام على رسول الله وعلى آله وأصحابه ومن والاه وبعد. أيها الحضور الكرام، أحييكم بتحية الإسلام والسلام. السلام عليكم ورحمة الله تعالى وبركاته. የኮምቦልቻ ከተማ ምክትል ከንቲባ ወንዶሰን ልሳን፣ እንዲሁም የብልጽግና ቅርንጫፍ ቢሮ ኃላፊ ሙሉጌታ፣ የሰላምና ጸጥታ ኃላፊ ኮማንደር ሰይድ ይመር፣ ሌሎችም የመንግስት ተወካዮች እንደየማዕረጋችሁ እንደየፖዚሽናችሁ፣ የኮምቦልቻ ከተማ እስልምና ምክር ቤት ምክትል ሰብሳቢ ሐጂ ዓሊ እድሪስ፣ እንዲሁም ሌሎች ከስራ አስፈጻሚና እስከ መስጂድ ያላችሁ አመራሮች፣ ዑለማዎችና የሀገር ሽማግሌዎች፣ ለዚህ ፕሮግራም የታደማችሁ ታዳሚያኖች በሙሉ ለዚህ ለተከበረ ፕሮግራም እንኳን መጣችሁ፣ በሰላም መጣችሁ፣ እንኳን በሰላም መጣን፣ እንኳን በደህና ተገናኘን ማለት እወዳለሁ። ከዚህ በመቀጠል ምርኩዝ ወደ ወሎ ሲመጣ የመጀመሪያ ያየው ነገር ያው ሰላም መሆኑን ነው። ትልቁ ነገር ሰላም ነውና ሰላም ደግሞ ለሁሉም ማህበረሰብ የትኛውም ሀገር በየትኛውም ጊዜ አስፈላጊ ነው። በተለይ ለኛ ለኢትዮጵያኖች ማንነታችንና ታሪካችንም ጭምር ነው። ዓለም በጨለመበት ጊዜ ቀማኛ ወይም ኃይለኛ ደካማውን እየቀማ እየረገጠ በሚኖርበት ዘመን፣ በጨለማው ዘመን ነቢ ዓለይሂ ሰላቱ ወሰላም መካ ላይ ሆነው ለሰሓቦቻቸው የመረጧት ሀገር ብቸኛ ከዓለም ኢትዮጵያ ወይም የትናንትናይቱ ሐበሻ ናት። ለሰሓቦቻቸው اذهبوا إلى الحبشة إنها أرض صدق وإن فيها ملكا لا يظلم عنده أحد፣ እስቲ ወደ ሐበሻ ጎራ በሉ፣ አላህ የነጻነት ጮራ እስከሚያወጣ ድረስ። ምክንያቱም ሐበሻ አፈሯ የእውነት አፈር፣ ፍትሃዊ መሪ ያለበት፣ እሱ ብቻ አይደለም ደካሞችን የሚጠብቅ ለደካሞች ጠበቃ የሆነ መሪም ያለባት ሀገር ናት ብለው በነቢዩ ዓለይሂ ሰላቱ ወሰላም መነጽር ወይም እይታ የተመረጠች ሀገር ይቻ ሀገር ናት። ይሄ ትልቅ ታሪክ ነው። ይሄ ታሪክ የሀገሪቱ ታሪክ ነው። እንዲሁም የዜጎቿ መቼም የማያልቅ መቼም የማይሰረዝ ዓለም እስከቀጠለ ድረስ የሚቀጥል ትልቅ ታሪክ ነውና የዚህ ታሪክ ባለቤት የሆን እኛ የነጃሽ ልጆች ይሄን ታሪክ ማስቀጠል፣ ይሄን ታሪክ የበለጠ ዓለም ያልሰማውም እስከሚሰማው ድረስና እስከሚጽፍልን ድረስ መስራት እኛ ሙስሊሞች ብቻ ሳይሆን አጠቃላይ የኢትዮጵያ ዜጋዎች፣ ኢትዮጵያ ውስጥ የሚኖሩ ሰዎች ይመለከታቸዋል። ስለዚህ የትናንትናው የሰላም እሴታችን፣ የሰላም ማንነታችን፣ ታሪካችን የበለጠ እንዲጎላ ወደፊትም ደግሞ የበለጠ እንዲያድግ አዝሃሩል ሐበሸቲ በአረበኛው የምርኩዝ አስተባባሪ ሼኽ አዩብ ሲጠቅሱት እንደሰማችሁት ግብጽ የምትኮራው አዝሃር በሚባለው ትልቁ ትምህርት ቤቷ ነው። ለምን ሐዳራን ስልጣኔን በጧት ፈርቀዳጅ ስለሆነ ማለት ነው። አሁንም ደግሞ ወሎ ይሄ ሀገር ትልቅ የስልጣኔ ማዕከል፣ የዕልም የዑለማዎች ማዕከል ነውና ሰላምና ስልጣኔ አንድ ላይ ነው የሚሄደው። ሰላምን የሚያውቅ ሰው በሰላም እንጂ ችግሮችን የሚፈታው ከዚህ ባለፈ በምንም በረብሻ ስለማይፈታ ይሄን የሚያኮራ ታሪካችን አሁንም እናስቀጥል የሚል መልእክት ማስተላለፍ እወዳለሁ። ስለ ሰላም ይሄን ያክል ካልኩኝ እየመጣ ያለው ወር ሸህሩ ሲያም ወልቂያም ወሸህሩ አሰደቀቲ ወአሰላም የተከበረ ወር እየመጣ ነው ያለው። ነቢዩ ሰለላሁ ዐለይሂ ወሰለም እንዲህ ይሉለት ነበረ ስለዚህ ወር፣ አላሁመ ባሪክ ለና ሸዕባና ወበሊግና ረመዳን፣ ሸዕባናችንን በረካ አድርግልን ረመዳናን አድርሰን እያሉ ሲጓጉና ሲናፍቁለት የነበረው ወር ሊገባ ቀናቶች ናቸው የቀሩት። ይሄ ወር በጣም የተከበረ ሰማይ መሬቱ ሰላም ሰላም የሚሸትበት፣ የወንጀል ማዕከሎች የሚዘጉበት፣ ጫጫታ ጸጥ ረጭ የሚልበት የፍቅር ወር ሸህሩል መሐባ የመፈቃገዣ የመከባበሪያ ወር ነውና አሁን ሀገራችን ብሎም ክልላችን ያለበት ችግር የኑሮ መሰናክል ይታወቃልና የትናንትና ታሪካችንን እንኳንስ ለራሳችን ቀርቶ ቅድም እንደጠቀስኩት ከውጭ እንኳ እንግዶች መጥተው የምናስጠልል የምናስተናግድ ኡማዎች ማህበረሰቦች ነንና በዚህ በችግር ሰዓት ችግርተኞችን የዑለማዎቻችንን ሌሎችም ደካሞች የማህበረሰቡን ክፍል እየጠየቅን እያስፈጠርን ቁስ መስጠት ያልቻልን ሰዎች ደግሞ ቢያንስ ፍቅር እንኳ እየሰጠን እየጠየቅናቸው እንድናልፍ ረመዳኑን የበለጠ ጎላ አድርገን ወርቃማ ታሪካችንን እንድናልፍ አሁንም በዚሁ አጋጣሚ መልእክት የማስተላለፍ እፈልጋለሁ። ይሄ ፕሮግራም እንዲሳካ ብዙ መስዋዕት ተከፍሎ ነው። በተለይ የኮምቦልቻ እስልምና ምክር ቤት በጣም ብዙ ብዙ ዋጋ ከፍሏል። ሐቂቃ ብዙ ዋጋ ከፍሎ ነው ለዚህ የደረሰውና አንድነት ወይም ደግሞ መተሳሰር፣ ሰላም ለሁሉም ነገር ቅድሚያ የሚሰጠው ነገር ነውና ረመዳናችን ላይ እንደዚሁ መፈቃቀር፣ አንድ ላይ መስገድ፣ ዱዓ ማረግ፣ አንድ ላይ ማፍጠር፣ በአንድ ዱዓ ማረግ፣ ሁሉን ነገር በአንድ ላይ ፍቅራችንን የበለጠ እንድናጎላበት አሁንም ሌላው መልእክቴ ነው። ሙስሊሞች ታሪካቸው ያላቸውን መስጠት ነውና መጠየቅ ነውና ረመዳን ደግሞ ለዚህ ዋናው የሚያዘው ነቢዩ ሰለላሁ ዐለይሂ ወሰለም ጎረቤቱ ርቦት አንተ በጥሩ ነገር አፍጥረህ ወይም ማስረህ ጥሩ ነገር በልተህ ካደርክ አማኝ አይደለህም ወይም ደግሞ ጀነትን አታገኝም የሚል አስተምህሮት ያለው ነውና የበለጠ ማተኮር የምፈልገው የተከበረው ወራችን ላይ የተከበረውን ታሪካችንን በደንብ ተግባራዊ አድርገን እንድናልፍ እያልኩኝ በድጋሚ የምርኩዝ መሪዎቹን እነ ሼህ አዩብና እስከ ሌሎቹም አስተባባሪዎች እታች ድረስ ያሉት አስተባባሪዎች ኮምቦልቻም ያሉ እንደዚሁ አጋዦች ወንድሞችን ምርኩዝ ለመጀመሪያ ጊዜ ከአዲስ አበባ ወደ ሌላ ሀገር ሲወጣ ወሎን ስለመረጡ በአላህ ስም እያመሰገንኩኝ ጀዛኩሙላሁ ኸይር ማለት እወዳለሁ። ሹክረን ለኩም ወሰላሙ አለይኩም ወራህመቱላሂ ተዓላ ወበረካቱ።
በራሰው ምድር በተከፋ ሰማይ ጨረቃን ምትናፍቅ ከፍርስራሽ ላይ ለሸሂዶችና ለጀግንነት ልክ እንኳን አደረሳት ሸሩን ሙባረክ፣ እንኳን አደረሳት ሸሩን ሙባረክ።
መርሐባ። ምርኩዝ 29 የረመዳን ቀለማት 6 ፕሮግራማችን በድምቀት እንደቀጠለ ነው። ቀደም ሲል መልእክት ያቀረቡልንን የሚንበር መልቲሚዲያ ፕሮዳክሽን ዋና ስራ አስፈጻሚ አቶ አዩብ አደምንና የተከበሩ ሼክ አህመድ አወል የኮምቦልቻ ከተማ እስልምና ጉዳይ ዋና ሰብሳቢን እጅግ በጣም እናመሰግናለን። በማስከተል የተከበሩ አቶ ወንደሰን ልሳነ ወርቅ የኮምቦልቻ አስተዳደር ምክትል ከንቲባን በታላቅ አክብሮት ወደ መድረክ ጋብዛለሁ። በክብር ሸኙልኝ እስቲ።
በራሰው ምድር በተከፋ ሰማይ ጨረቃን ምትናፍቅ ከፍርስራሽ ላይ ለሸሂዶችና ለጀግንነት ልክ እንኳን አደረሳት ሸሩን ሙባረክ፣ እንኳን አደረሳት ሸሩን ሙባረክ።
አሰላሙ አለይኩም። የተከበሩ አቶ ሙሉጌታ አቢ የኮምቦልቻ ከተማ አስተዳደር የብልጽግና ጽሕፈት ቤት ኃላፊ፣ ኮማንደር ሰይድ የኮምቦልቻ ከተማ አስተዳደር ሰላምና ደህንነት ጽሕፈት ቤት ኃላፊ፣ ኮማንደር ጌታቸው የከተማ አስተዳደራችን ፖሊስ ጽሕፈት ቤት ኃላፊ፣ እንዲሁም ኮማንደር ዋሲሁን የኮምቦልቻ ከተማ አስተዳደር ማረሚያ ቤት ጽሕፈት ቤት ኃላፊና የሚኒ ካቢኔ አጠቃላይ አባላቶች፣ ሼህ አህመድ አወል የኮምቦልቻ ከተማ አስተዳደር የእስልምና ምክር ቤት ፕሬዝዳንት፣ እንዲሁም አባታችን ሼህ አሊ የከተማ አስተዳደራችን የእስልምና ምክር ቤት ምክትል ሰብሳቢ፣ የከተማ አስተዳደራችን የምክር ቤት አባላት፣ የሃይማኖት አባቶች፣ ዑለማዎች፣ እንዲሁም በዚህ ዝግጅት የተሳተፋችሁ ወጣቶች፣ የከተማ አስተዳደራችን ማህበረሰብ፣ የሚዲያ አባላት፣ ከከተማ አስተዳደራችን አጎራባች የሆነ ወረዳዎች የመጣችሁ ይህን ፕሮግራም ለመታደም የመጣችሁ የእስልምና እምነት ተከታዮች አባላትና በፕሮግራም ላይ ለመዳመዝ የተጋበዛችሁ ክቡራትና ክቡራን እንግዶቻችን እንኳን ለ1446 ዓመተ ሂጅራ የረመዳን አቀባበል በዓል ላይ ስለተገናኘን በራሴና በከተማ አስተዳደራው ስም እንኳን አደረሰን፣ እንኳን ደህና መጣችሁ ማለት እፈልጋለሁ። ከሁሉ አስቀድሜ ከተማችን አሁን ላለችበት ፍጹም ሰላማዊ ሁሉን የምትቀበል አድርጋ በተለይም ባለፉት በክልላችን በተስተጓጎለው ሰላም የእኛን ከተማ መሰረታዊ ነገር ሳያናጋና ሳይደናቀፍ እንዲህ እንዳማረብን እንድንቀጥል ላደረገው ለከተማ አስተዳደራችን ማህበረሰብ በተለይም ለሙስሊሙ ማህበረሰብ እዚህ ለተገኛችሁት ምስጋና እንዳቀርብ እንዲፈቀድልኝ ጠይቃለሁ። ይህን ሰላም ቀን ከሌሊት የተረጋጋች ከተማ እንድትሆን ከተማችን የኢንዱስትሪ ከተማነቷን ፍጹም ሊያረጋግጥ በሚችል በመምራት በማስተባበር የጸጥታ አጠቃላይ ከላይ ጀምሮ ከመከላከያ ሰራዊት እስከ ከተማ አስተዳደራችን ያለው ሰላም አስከባሪ የከተማችንን ጸጥታ በማስጠበቅ ፍጹም ተጋድሎ ላደረገው በእናንተ ስም ይህን ኃይል ማመስገን እፈልጋለሁ። እንደሚታወቀው ከተማችን የኢንዱስትሪ ከተማ ናት። ኢንዱስትሪ ደግሞ ፍጹም ሰላምን ይፈልጋል። ሰላም ደግሞ የሚጀምረው ከቤት ነው። እቤት ውስጥ ደግሞ ቤተሰብ አለ። ቤተሰብ ውስጥ ደግሞ ሃይማኖት አለ። ሰው ሃይማኖት ካለ፣ ቤተሰብ ካለ ፍጹም የሆነ ፍቅር፣ መተሳሰብ ከቤት ውስጥ ጀምሮ ወደ ከተማ፣ ወደ ማህበረሰብ፣ ወደ ሀገር ይሸጋገራል። ይሄን ደግሞ ወሎ ኮምቦልቻ ላይ እናየዋለን። ስልጣኔ ማለት አንተ አንቺ ሳትባል ሰው በመሆኑ ፈጣሪ የፈጠረውን ስብዕና የሚቀበል ማህበረሰብ ማለት ነው። በየትም ዓለም ብንሄድ በብሔሩ፣ በሃይማኖቱ፣ በአስተሳሰቡ፣ በጾታው የተለያየ መድሎዎች ይከናወኑበታል። ኮምቦልቻ ወሎ ከዚህ ፍጹም የራቀ ነው። ይህን ደግሞ ያመጣው የዚህ ከተማ አስተዳደር ማህበረሰብና የወሎ ስለሆነ የዚህ ምልክቶች ስለሆን እንኳን ደስ ያላችሁ እንኳን ደስ ያለን ማለት እፈልጋለሁ። በዛሬው ዕለት ይህን ሰላምን ተመልክቶ አይቶ ወዶና ፈቅዶ ከተማችንን ለዓለም ማህበረሰብ የሰላም ተምሳሌት መሆኗን፣ ሙስሊም ክርስቲያኑ በጋራ አብሮ የሚኖሩባት ከተማ መሆኗን በቀጥታ እንደዚህ ለመላው ዓለም ሕዝብ እያስተላለፈልን ያለውና ከአዲስ አበባ ወጥቶ ለመጀመሪያ ጊዜ በኢንዱስትሪዋና በሎጂስቲክ ከተማዋ ወሎ ኮምቦልቻ ላይ ይህን የመሰለ ዝግጅት ያከበረልንን ምርኩዞችን በራሴና በከተማ አስተዳደር ስም ማመስገን እፈልጋለሁ። እንግዲህ የዛሬ የተገናኘንበት ዋና ዓላማ መጪውን የረመዳን ጾም አቀባበል በተመለከተ ሃይማኖታዊ ስርዓት በሚያዘው መልኩ ትምህርት፣ መልእክት ለመለዋወጥ ነው። በባነሩ ላይ እንደሚያታየው ረመዳን የራሱ ቀለማት አለው። በተለይ ደግሞ በእኛ አካባቢ በወሎዬዎች ዘንድ ረመዳን አንዱ ቤት ውስጥ ክርስቲያን ሊኖር ይችላል፣ ሙስሊም ሁለት አለው። አንዳንዴም ባልና ሚስቶችም አሉ። እሷ እሱን ታስፈጥራለች፣ ጓደኛ ወጥቶ ያስፈጥራል። ቢችል ቤቱ አርዶ ደግሶ ያስፈጥራል። ባይችል ጓደኞቹ ጋር በጋራ ሆኖ ያስፈጥራል። ባይችል ሆቴል ሂዶ ያስፈጥራል ጓደኞቹን፣ ወንድሞቹን፣ ቤተሰቦችን። ይሄ ለወሎ ልዩ ቀለም ነው። በማህበረሰቡ ዘንድ፣ በሙስሊም ማህበረሰቡ ዘንድ ረመዳን ልዩ ቀለም አለው። ባለባበሱ ልዩ ቀለም ነው ረመዳን ሲመጣ። በጽዳቱ ልዩ ቀለም ነው በረመዳን ሲመጣ። በከተማችን ሰላሙ በፍጹም ይለያል። ሰው ከተማ አስተዳደራችን ፍጹም ሰላም የተረጋጋ ውብ የሆነ ፕሮግራም የሚከናወንበት፣ መልካም ጊዜ የሚሆንበት፣ ሰላም የሚሰፍንበት ጊዜ በመሆኑ ሁላችንም ወደን ናፍቀን የምንጠብቀው የረመዳን ጊዜ ስለሆነ ይህን ጊዜ እንኳን አብሮ አደረሰን እንኳን አደረሳችሁ እያልኩኝ በቀጣይም በሚኖሩት የረመዳን ጊዜ ሁሉም የእስልምናው ማህበረሰብ የሚሆን የክርስትናው ማህበረሰብ የከተማችን እንደ ትላንቱ ዛሬም የቻለ ሰደቃ በማውጣት፣ አቅም ለሌላቸው በመስጠት፣ በማካፈል፣ ቅድም ሼህ አህመድ እንዳሉት የማይችል እንኳ ቢሆን በጸሎትና በስነ ልቦና እየደገፈ ፍጹም ሰላም የረመዳን ጊዜ እንዲሆን እየተመኘው እንደተለመደው እንድንደጋገፍ እንድንተጋገዝ የከተማችንን ሰላምና ልማት ላይ ከመቼውም ጊዜ የበለጠ አስተዋጽኦአችሁ እንድታበረክቱ ጥሬን እያቀረብኩኝ በዚህ መርሃ ግብር ላይ የተገኛችሁ ሁላችሁንም ከሚዲያ ጀምሮ እስከ ትላልቅ ዑለማዎች የሃይማኖት አባቶች የተገኛችሁት በድጋሜ እንኳን ለ1446 ዓመተ ሂጅራ 2017 ዓመተ ምህረት የረመዳን ደረሰ ማለት ፈልጋለሁ። አመሰግናለሁ።
ተራዊሕ ሙናጃው የሌቱ ሹክሹክታ ሪድዋውን ሽቶ የኸልዋ ቆይታ አዝካር ሰለዋቱ የዱዓው ትውስታ።
የተከበሩ አቶ ወንደሰን ልሳነ ወርቅ የኮምቦልቻ አስተዳደር ምክትል ከንቲባን እጅግ በጣም እናመሰግናለን። አንድ ጊዜ አመስግኑልኝ እባካችሁ።
ውብ ነበረ መልእክታቸው። እናመሰግናለን በድጋሚ።
በራሰው ምድር በተከፋ ሰማይ ጨረቃን ምትናፍቅ ከፍርስራሽ ላይ ለሸሂዶች እናት ለጀግንነት ልክ እንኳን አደረሳት ሸሩን ሙባረክ፣ እንኳን አደረሳት ሸሩን።